መዳም፣ ክፉ መዳም እራሱ እንደሱ አይደለም። ብርጭቆ ተሰበረ ብሎ ይገርፍሻል። እንጀራ ተቆረሰ፣ ለምን እንጀራ ስታወጪ ተቆረሰብሽ ብሎ ይገርፍሻል። እና መጀመሪያ አንድ ጓደኛ ነበራት፣ እዛው የሰፈር ጓደኛ፣ የገጠር ታውቃላችሁ፣ እዛው ሰፈር ውስጥ። ከዛ ያለ ትዳር ግንኙነት እናድርግ ብሎ ሲጠይቃት እሷ ደግሞ ያለ ትዳር ግንኙነት ስለማትፈልግ፣ ድንግልናዋን ለባሏ፣ ለህጋዊ ባሏ ካልሆነ ለሌላ ሰው መስጠት ስለማትፈልግ ከዚህኛው ጋር ትለያያለች። ከዛን አልፈልግም ትለውና ከዚህኛው ጋር ትለያይና ይሄኛው ይተዋወቃሉ። ከዛ ሲተዋወቁ አጫት፣ መጀመሪያ እንዳጫት ስጭኝ አላት። ሲላት no፣ እኔ በእጮኝነት እኔ ግንኙነት አልፈልግም። እኔ በህጋዊ መንገድ ላገባኝ ባሌ ለሆነ ሰው ብቻ ነው ድንግልና መስጠት የምፈልገው ትለዋለች። ከዛ በብዙ ችግር በመጨረሻ ሽማግሌ ልኮ በስነስርዓት ሰርጋቸው ይካሄዳል። ከዛ የሰርጋቸው የመጀመሪያ ቀን፣ የሰርጋቸው ዕለት፣ የገጠር ሰርግ ታውቃላችሁ አይደለ? ሰዎች አሉ። ሰዎች እያሉ፣ እዛ የሚያድሩ ሴቶች እያሉ መብራት አጥፍቶ ነይ አምጪ አላት። ሲላት ፈርታ ሸሸች። ገባችሁ? አሁን ልብሷን አውልቃለች already፣ ግን ያው ድንግል ስለሆነች ፈርታ ሸሸች። ስትሸሽ ወስዶ በጥፊ፣ ምን አባሽ ካገባን በኋላ አልሽ አገባውሽ ዛሬ ማሰጭኝም ብሎ በጥፊ ሲላት ደም በደም አፏ አፍንጫዋ ጥፊ ሲላት ስታለቅስ የአጎቷ ሚስት፣ ወንድሟ ሚስት ወይ የራሱ ዘመድ ብቻ ሴት ትነሳና መብራት አብርታ ምን ሆነህ ነው? የት ትሄድብሃለች? ነገም ከነገ ደግሞ እኮ ያንተው ናት፣ ተው እንጂ አትምታት ምናምን ብላ አገላግላ ደሟን ምናምን ሶፍት አምጥታ ጠርጋላት ምናምን አይዞሽ ምናምን ብላ ከዛ ነገሩ በርዶ ተኙ። እሁድ ነበር ቀኑ። ከዛ በነጋታው ሰኞ ማታ ድንግልናዋን ወሰደ። ከዛ ጅል፣ ትናንትና ቢሆን ኖሮ ለአንቺው ነበር ብዙ ሰው ያቀልሽ ነበር፣ ድንግል እንደነበርሽ ይሄ ሁሉ ሰርጉን ሊያከብር የመጣ ሰው ያቀልሽ ነበር ጅል ብሎ እንትን አላት። በባህላቸው መሰረት ድንግልናዋን ደሙን ወስዶ አሳየ። ብር አምባር ሰበርልሁ ተባለ፣ ገንፎ ምናምን በባህላቸው መሰረት ተደረገ። ዘመድ አዝማድ ሁሉም ድንግል መሆኗን አወቀ። ያው ለሰርግ የመጣው ሁሉ ባያውቅም ዘመድ አዝማድ አወቀ። የእሷ ዘመዶች፣ የሱ ዘመዶች። ከዛ በኋላ እዛው ገጠር ውስጥ እየኖሩላችሁ በየቀኑ ጓደኞቹ፣ ወንድሞቹ፣ ዘመዶቹ ይመጣሉ። እነሱን ጠብ እርግፍ እያለች ለእነሱ ለእያንዳንዳቸው ቡና ማፍላት፣ እንጀራ መጋገር፣ ምግብ መስጠት። በቃ ማታ አልጋ ላይ ስትደርስ ልክ ክፉ መዳም ቤት ታውቃላችሁ፣ የክፉ መዳም ቤት ስራ እረፍት የሌለው፣ ደቂቃ ቁጭ ብላ ካገኛት ለምን አባሽ ተቀመጥሽ ብሎ ይመታታል። ስራ ሳይ ስራ ፈልጊ፣ ቤት ውስጥ የሚሰራ ስራ። በዛ ላይ ደግሞ እሱ በየቀኑ ይፈልጋል። ሰውነቷ በስራ ሞቶ ማታ ማታ አልጋ ላይ እያሱ እንትን እያላት ሞተች። ሬሳዋ ቀረች ሴት።
ምንድነው ስራ? በቃ ስራ ስሪ። እኔ ባሪያህ ነኝ እንዳልኩት አንድ ቀን እሄዳለሁ ምናምን ብዬ አትሄጅም፣ ከሄድሽም ቤተሰቦቼ ሲሄዱ ቤቱ ባዶ ሲሆን ትሄጃለሽ አለኝ። እነሱን ጥለሽ አትሄጅም አለኝ። ቤተሰቦቹ ደግሞ ይወዱኛል ብታይ ሀቡዬ፣ እንደዛ እየደከምኩም እየለፋሁም ምንም
ብትሄጂም ችግር የለውም፣ ብትሄጂም ችግር የለውም። ግን ቤተሰቦቼ ሲሄዱ እነሱን እስከዛ ማን ይካድማቸዋል? ለቤተሰቦቹ አገልግሎት መስጠት አለብሻ። ቤተሰቦቹን ጠብ እርግፍ ብለሽ አስተናግደሽ እነሱ ሲሄዱ ከፈለግሽ ጥርግ በይ። እንደዚህ ነው።
አዎ ሀቡዬ፣ አዎ። ከዛ በኋላ እኔ ባሪያህ ነኝ እንዴ ስለው አዎ ባሪያዬ ነሽ አለኝ። ከዛ በቃ ምንም አማራጭ የለኝም። ከዛ ያለፈ ነገር ብናገር እንደሚመታኝ ስለማቅ ምንም አማራጭ ስለሌለኝ ዝም ብዬ ተቀመጥኩ። ብቻ የሆነ ሀገር ሄዷል፣ እሱ የለም ከቤት፣ ወንድሙና እህቱ አሉ ከቤት። አረኩኝ እንትኔን ቦርሳዬን በእንትን ወረወርኩት፣ በመስኮቱ ወረወርኩና ሽንት ቤት የሚሄድ መስዬ እንትን በራዴን ይዤ በራዲቱን ቁጭ አርጌ ሽንት ቤት በር ቦርሳዬን አንጠልጥዬ ስወጣ እንግዲህ የፍርሃቴን ጥግ ነው የምነግርሽ። እሱ የለም ከሀገር፣ እኔ ካለሁበት ሀገር የለም። ወጥቼ መኪና ገባሁኝ። ከዛ በኋላ መኪና ከገባሁ በኋላ ደውለው ነኢማ ወጥታለች ምናምን አሉት። ከዛ በኋላ ደወለልኝና የት ነሽ አለኝ። እንደዚህ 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 ብዬ ወደ ቤት እየሄድኩ ነው። በቃ ካሁን በኋላ እንዳትፈልገኝ ኒካን ታወርዳለህ ምናምን አልኩት። ከዛ በኋላ ተመለሽ፣ ካልተመለሽ ምሰራሽን እኔ ነኝ የማውቀው አለኝ። ብመለስስ ትመታኝ የለ አልኩት። ከተመለሽ አልመታሽም አለኝ። ግን ካልተመለሽ ምሰራሽን እኔ ነኝ የማውቀው። እኔ እዚህ ሀገር አለመኖሬን አትይ፣ በሰው ነው የማስይዝሽ። እዛው መኪና ውስጥ እንዳለሽ ውረጂና ተመለሽ ወደ ቤት አለኝ። ከዛ በኋላ ተመለስኩ። አቡዬ በጣም እፈራዋለሁ፣ በጣም እፈራዋለሁ። በጣም ፍቅር ሰጥቶኝ ስለነበረ መጀመሪያ አካባቢ ፍቅር ይዞኝ ነበር። ከዛ ስቃይ ሆነ ህይወቴ፣ ስቃይ ሆነ። ሌት ተቀን ማልቀስ ነው። ምንድን በቃ ቤተሰብ ጋር ሲሄድ እንደው ምንድን ነው ምናምን ይሉኛል። በቃ የምር ከሳሁኝ፣ በቃ ጠቆርኩ። እንኳን ትዳር ያዝኩ ልመስል እንደው ምን ሆነሽብኝ ነው ነው የምትለኝ ስሄድ ማለት ነው። እንደው ምንድን ነው የተፈጠረ ነገር አለ ምናምን ትለኛለች አያቴ። ከዛ በኋላ ምንድን እንትን አልኩኝ፣ በቃ ወሰንኩኝ መራቅ አለብኝ ብዬ ማለት ነው። ከዛ ቤተሰብ ላይ ሄድኩኝ። ሁሌ አልነግራቸውም። እንደዛ ስትጠይቀኝ አያቴ አልነግር ደህና ነኝ ምናምን ነው የምላት እና አብሮኝ አይሄድም። ሲሄድም ቤተሰብ ጋር አብሮኝ አይሄድም። እኔው ነኝ የምሄደው። እሺ እኔው ነኝ የምሄደው። አንድ ቀን ቤተሰብ ላይ ሄድኩኝ። ከዛ በቃ ደህና ነሽ ወይ ምናምን ብለው የአክስቴ ልጅና አያቴ ሲጠይቁኝ አይ ደህና አይደለሁም ብዬ በቃ የምር አልቅሼ ነገርኳቸው ታሪኩን። እንዲህ ነው እንዲህ ነው እንዲህ ነው ብዬ ማለት ነው። ያለውን ሁሉ ነገር ስነግራቸው አትሄጅም አሉኝ። እሺ አልኩኝ። እኔም ፍራቻ ነው የሆነ በቃ ሱብሃናላህ ምን መብረቅ ሊያወርድብኝ ነው ምንድን ነው የዛን ያክል ፈራው የነበረው ለምንድን ነው ብዬ ራሴን ስጠይቅ አሁን ላይ ግርም ነው የሚለኝ። ከዛ አትሄጅም ሲሉኝ እሺ ብዬ ገጠር ነው የምትኖረው ይቺ አክስቴ ልጅ እኔ ጋር ይዤሽ እሄዳለሁ ገጠር አለችኝ። እሺ ብዬ ሄድት ስመጣ እኮ ቻው ቻው ተባብለን በሰላም ነው ልመለስ ነው የሄድኩት። ግን መሮኝ ስለነበረ እንዲሁኜ እንዲሁኜ ብዬ ስነግራቸው አትሄጅም በቃ ይምጣ ይፈልግሽ እናናግረዋለን አሉ። ከዛ ይዛኝ ሄደች አክስቴ ልጅ ወደ ገጠር ማለት ነው። እኛ ካለንበት ራቅ ይላል። ከዛ ስልኬን አጠፋሁ። ከዛ ለአክስቱ ልጅ ይቺ ላገናኘችን እሷም ስትመጣ ብታይ እዛ በቃ ዝም ብለው እነሱ ያወራሉ፣ እኔን ግል አውጥተው እነሱ ያወራሉ፣ ይስቃሉ፣ ምን ይላሉ። በቃ ማወዳደር እኔ ከማንኛውም ሴት ጋር ያወዳድረኛል ችግሩ ማለት ሁሌ እዛ ሲሄድ በቤት ስልክ ደውይ አያምነኝም። ደግሞ በቤት ስልክ ደውይ ይለኛል። ገብቻለሁ ስለው በስልክ ደውሎ ገብቻለሁ ስለው በቤቱ ስልክ ደውይ መግባትሽን ይለኛል። ሁሌ በቤቱ ስልክ ደውልለትና አረጋግጫለሁኝ ይለኛል። ከዛ የዛኔ በቤቱም ስልክ ሲደውል የለችም አለችው። ወደ እናንተ እኮ ነው የመጣችሁ፣ ተነጋግረን በሰላም ልትመለስ ወደ እናንተ መጥታ የት ሄደች አላውቅም፣ የለችም፣ ሂጂ እያት ብሎ የአጎቱን ልጅ ይልካታል። ከቤት ስትመጣ ልጄን የት እንዳደረሳት እጠይቀዋለሁ፣ አላየኋትም፣ የለችም ትለዋለች አያቴ። ከዛ በጣም ይደነግጣል። ይደነግጥና እኔ ደግሞ የአክስቴን ልጅ ባል ሽምግልና ይዤበት ሄድኩኝ፣ ፍታኝ ብዬ ማለት ነው። ከዛ ፍታኝ ብዬ ይዤ ሲሄድ ግን እንደዚህ እኔ ገብቼ አንድ ጊዜ ኩሽና ቤት ገብቼ እኔ አጽድቼ አውቃለሁኝ አለ። ግን አልተረዳልኝም ስቃይን። ገባሽ እንግዲህ ስምንት ወንድ፣ ስምንት፣ ሰባት፣ አምስት፣ በቃ minimum አምስት ወንዶች ናቸው የሚመጡት። በዛ ላይ ጓደኞቹ ምን ይሰራ ዛሬ ቁርስ ምን ይሰራ እያለ ነው የሚያሰራኝ። በእነሱ ምርጫ ነው የሚያሰራኝ። ያንን ሁሉ ስቃይን እንትን አልተረዳልኝም። ከዛ በኋላ እንደዛ እንደዛ ሲል አይ ዙሮ ይሄ የሚፈታ ችግር ነው። አንቺ የኛም የቤተሰብ የገጠር እንትን አስተሳሰብ ስላለ ሴት ልጅ ቤቷን በደንብ እንትን መያዝ አለባት ምናምን። አዎ አለባት አምናለሁኝ። ግን የኔ ስቃይስ በዛ ላይ ስጋቱ ማርገዝ እንዳረግዝለት ይፈልጋል። እንደዛም ሆኜ ማለት ነው ሀቡዬ ሐኪም ቤት ያመላልሰኛል።
እሱን ጥያቄ ልጠይቅሽ ነበረ። መከላከያ የማትጠቀሚ ከሆነ ልጅ እግር ነሽ ገና፣ ማህፀን ቶሎ ነው የሚቋጠረው። እድሜ ልጅ እግር ሲሆን ግንኙነት ሲደረግ ቶሎ ከመጀመሪያው ይቋጠራል። እንዴት አንቺ
አዎ ሀቡዬ ሲሄድ ራሱ አግብቼ ሲሄድ መርፌ ነገር አልተጠቀምኩም፣ ረስቼው ማለት ነው። ልጅ ስለሆንኩ ረሳሁት፣ ዝም ብዬ ሄድኩ። ከዛ ከሙሽሩ እያለሁኝ ትዝ አለኝ አለመጠቀሜ ማለት። ከዛ የዛኑ ቀን ሳናግረው በቃ የአሁኑን ተወጊና እሱም ልጅ መውለድ ይፈልጋል። የአሁኑን ተወጊና ከዚህ በኋላ ያለውን አትወጊም አለኝ። እሺ ብዬ አንድ መርፌ ተወጋሁ ሄጄ እዛው ጫጉላችን እያለን ማለት ነው።
ከዛ ያንን period ኤን አዛብቶት ለብዙ ጊዜ ለብዙ ጊዜ አቆየኝ። ያችን መርፌ ስለተጠቀምኩ ብቻ ማለት ነው የምለው።
ይሄ ባል ሳይሆን ክፉ መዳም፣ ክፉ መዳም ራሱ እንደሱ አይደለችም። ብርጭቆ ከደሞዜ ትቆርጣለች እንጂ መዳም ራሱ ብርጭቆ እንዴ ብርጭቆ ተሰበረ ብሎ ይገርፍሻል።
ኧረ ክፉ መዳም እኔ እንደሱ አላውቅም።
እንጀራ ተቆረሰ፣ ለምን እንጀራ ስታወጪ ተቆረሰብሽ ብሎ ይገርፍሻል። እንዴ ፈላ። ይሄማ
በቃ እንቅ እንቅ ነው የሚያደርገኝ ሰዎች ፊት፣ ሰዎች ልብሱ እስኪቀደድ ድረስ አቡዬ፣ ልብሱ እስኪቀደድ በገላጋይ ማለት ብቻችንን ስንሆን ይሻለዋል። ምትት ያደረገኝና ትውት ያደረገኛል። ሰው ግን ሲገላግለው አይወጣለትም። በደንብ መትቶኝ አይወጣለትም። ሲመት ግን እኮ እኔ የምጎዳው እንደውም ሰዎች ሲገላግሉት ሲያገኘኝ ሲመታኝ፣ ከዛ ደግሞ አይወጣለትም። እንደዛ አንድ ጊዜ ካልመታኝ አይወጣለትም። ሀቡዬ የእውነት ነው የምልሽ።
Okay፣ ሰው ሳይኖር ይሻልሻል። አንዴ ደህና ደብደብ አድርጎሽ ቀጥቀጥ አድርጎሽ አንዴ ይወጣለታል። ገላጋይ ካለ ግን ይደበድብሻል፣ ይይዙታል።
አንድ ጊዜ ጓደኛውና የጓደኛው ፍቅረኛ መጡ ከቤት ማለት ነው። እንዳለ ቤቱ የእንግዳ ነው። በቃ የሰው ነው። ብቻዬን ኑሬ አላውቅም። ነፃነት ኖሮኝ አያውቅም። ወጥቼ እንደ ሰው ለብሼ አምሮብኝ አላውቅም። እኔ ልብስ አለኝ፣ ያችኑ ለብሳለሁኝ፣ ያችኑ አጌጥባታለሁ። በቃ።
ስነግርሽ እሷ እንደ ንግስት ዝንጥ ብላ ከሳውዲ የመጣችው ቁጭ ትላለች እንደ ንግስት።
የተመሰገንኩ በተመሰገንኩ። አንቺ ነሽ፣ አንቺ ነሽ። ከዛ ስራ አሞኝ እንኳ ገደም ካልኩኝ ተነሺ ነው የምትለኝ። ከዛ ካልጋችን ገብታ ትተኛለች።
የባልሽ ሳያንስ እሷ በቤትሽ
አዎ፣ ካልጋችን ገብታ ካልጋችን ገብታ ትተኛለች። ከዛ እንትን እሷ ስራ መስራት አትፈልግም። ከዛ እሱ ሲያዋርደኝ አየች። እሱ ቢያከብረኝ እኮ ሀቡዬ ታከብረኝ ነበር። እሱ ሲያዋርደኝ አየች። አዎ፣ ከዛ እሱ መጀመሪያ አካባቢ ኧረ ጀግና ሚስት አግብቷል ምናምን ትል ነበረ። ዶሮ ሰርቼ ምናምን ነው የተቀበልኳት። ከዛ በኋላ እሱ ቢቀርስ እላለሁ። አሁን ንዴቴ እኔ አሁን ስነግርሽ በቃ ውስጤን ነው የሚበላኝ። ቢቀርስ ገና ገና መቅረት የነበረበት የኔና የሱ ህይወት ይኸው የሰርጋችን ዕለት በጥፊ የመታኝ ቀን ነበረ። አሁን ሳስበው ማለት ነው። ጎረቤት ሰርቪስ አለው ቤቱ፣ ትልቅ ቤትና ሰርቪስ ነው። ከዛ ሁለት ክፍል ነው። እናንተ ከሰርቪሱ ግቡ አለው። ከዛ ተስማማ፣ በነፃ ማለት ነው። አዎ፣ ኪራይ ከምትከፍል ሲለው እሺ አለን፣ ተስማማን፣ ደስ አለኝ። እኔም ኪራይ ከምንከፍል ብዬ ከዛ እንትን የቤት ምርቃን ሆነ። የእሷ ጓደኞች መጡ ምናምን፣ ሳኡዲ ይተዋወቃሉ። እሷና እሱ ደግሞ ሳኡዲ ይተዋወቃሉ። ሳኡዲ ሂዶ ሳለ ይተዋወቃሉ። እና ከዛ መጡ ጓደኞቿ የእሷ ምናምን፣ እኔን ከቤት ተወኝ፣ አንቺ ቤት ጠብቂ አለኝ። እነሱ እዛ እንግዲህ የሰሩትን አላሁ አለም።
ወይኔ ጉዴ! የቤት ምርቃት ላይ አንቺን እቤት ጠብቂ ተብለሽ እሱ ሄደ።
ቤት ጠብቂ። አዎ፣ እሱ ሄደ። እዛ ሄድኩኝ፣ ቀን ላይ ሄድኩኝ። ያው ካላልኩሽ እንደፈለገ ይጫወታል ይጫወታል።
ከሴቶች መሀል እሱ ከሴቶች ጋር ሊላፋ አንቺን ቤት አስቀመጠሽ።
ማአት ሴቶች አሉ። እኔ ይላፋ ይላፋ አላቀለትም፣ እኔ አላቀለትም። ግን በቃ እነዛ ሁሉ ሴቶች እሽኩሌሊ ነው የሚሉት።
ሴቶች ተከቦ
እሽኩሌሊ ሴቶቹም እሱን ሲያዩ ሀቡዬ እንዴት እንዴት እንደሚያደርጋቸው እውነት ለመናገር
ሴቶቹ ያርጋቸው እንደፈለጉ፣ ሴቶቹ መብታቸው ነው። ቆንጆ ሆነ ምን ሆነ እሱ ነዋ። አንዷን ቸብ እያደረገ ያችን ጎንታ አሀ ቀን ፓርቲው ላይ ተገኝተሻል፣ ቀን ድግሱ ላይ ተገኝተሻል፣ በልተሻል፣ ጠጥተሻል። ማታ ሂጂ ቤቱ ባዶን እንዳያደር ሂጂ ተብለሽ ተላክሽ እንደ ሰራተኛ
አዎ።
ብለሽ አንቺም ልክ እንትን እንዳባረረ ውሻ ጭራሽን ቆልፈሽ ቀጥ ብለሽ ሄድሽ ወደ ቤትሽ።
ሄድኩኝ።
ምን አማራጭ አለሽ?
ምን አማራጭ አለኝ አቡዬ? ከዛ በኋላ ሄድኩኝ፣ ከቤት አደርኩኝ። ዋለ፣ አልመጣም። ማታ መጣ ሀቡዬ። ማታ
መሄድ የአንቺ መሄድ ምንም አልመሰለውም። ጎረቤት የወንድሙ ሚስት ጋር እየገባ ይበላል፣ ይጠጣል፣ አሸሸ ገዳሜ ይላል።
አዎ።
እሺ።
ከዛ በኋላ ሽማግሌ ይዤ ሄድኩኝ። ሻንጣዬን በቃ ሌላ ምንም ነገር አላነሳሁም። ሻንጣዬን ገብቼ አንስቼ ወጣሁ። ፈታኝ ወደ ቤት ሄድኩኝ።
በጣም እያለቀስኩ ነው ወደ ቤት
አሁንም መታሽ? ሻንጣሽንም ለመውሰድ በመጣሽበት መታሽ?
ፈታኝ ፈታኝ ነው ያልኩሽ።
ፈታኝ። Okay። ይሄ ማለት በምርቃቱ ማግስት ነው። ምርቃቱ ጊዜ የሳውዲ ሴቶች መጥተዋል ቤት ሊመርቁ። እቺ ከሳውዲ ስለመጣች የዘመዱ ሚስት እዛ ቤት ከሴቶች ጋር አብሮ አሸሸ ገዳሜ ሲል አድሮ በነጋታው ሲመጣ ራስሽን አሞሽ ፍሪጅ አላጸዳሽም፣ ስጋ ገብቶበት ፍሪጁ ደም ነክቶት ነበረ። ለምን ፍሪጅ አልተጸዳ ብሎ በጫማ ቀጠቀጠሽ። ሰራተኛ እንኳን እኮ አትመታም። ለምን ፍሪጅ አላጸዳሽም ተብላ guys፣ ሰራተኛ እንኳን።
እኔ ሁሌ በስራ ነው፣ በቃ ሁሌ የሚመታኝ በስራ ነው።
በስራ ነው። ለምን ቤት አልተጸዳም? ለምን ምግብ እንጀራ ስትጋግሪ ስታወጪ ከምጣድ ሰፌዱ ላይ ለምን ተቆረሰብሽ? ለምን ብርጭቆ ተሰበረ? በእናቶቻችን ጊዜ እንኳን አባቶቻችን ይሄን አላደረጉም አይደለም። በዚህ ዘመን ላንቺ አይነት
ወጣት ወጣት ነው የሚገርም። በቃ
እንሰማሻለን፣ የኔ ውድ እንሰማሻለን። ምንም ችግር የለውም። ከዛ ፈታሽ።
በጣም አዎ ፈታኝ። በጣም አለቀስኩ። በቃ እኔ የምነግርሽ በጣም አፍቅሬዋለሁ። አላቅም እኔ ምኑን እንዳፈቀርኩት አላቅም ሀቡዬ። አሁን ላይ ነው ያሰብኩት፣ ስቃዬን ያሰብኩት ትዝ ያለኝ አሁን ነው። በጣም አፈቅረዋለሁ። በጣም ከሱ መለየት ሞት ነው የሚመስለኝ። ገባሽ አይደለ? በቃ ጊዜ ሲሰጠኝ ሲስቅልኝ በጣም ህይወት ለእኔ ትበራልኛለች። እኔ አላህን ራሱ እንደሱ ፈርቼው አላቅም ብል ምንም ማካበድ አይሆንብኝም። ወላሂ ነው የምልሽ። እንደ በጣም ነው የምፈራው፣ ግን በጣም ደግሞ አፈቅረዋለሁ። ከሱ መለየት አልፈልግም ነበር። አልሙሂም ፈታኝ። በጣም እያለቀስኩ ሄድኩኝ። ከዛ እሱም አለቀሰ። የዛኔ የተፋታን ቀን እሱም አለቀሰ። ሄድኩኝ። አይዞሽ ከመኪና ላይ ደወለልኝና አይዞሽ አለኝ። እሺ አልኩት። አቡዬ በጣም እየተናደድኩ ማወራሽ ወላሂ ለአዚም ነው የምልሽ፣ ውስጤ ብግን ነው የሚለው።
አንቺ ምን ትናደጃለሽ? እኛ ጨጓራችን ተቃጠለ እንጂ ቀጥቅጦ ቀጥቅጦ የዱላ ሱሰኛ አደረገሽ። በመጨረሻ የዱላው ምርኮኛ ሆንሽ። የዱላው ሱሰኛ ሆንሽ።
ዱላውንማ ተመርሬ ወጣሁኝ እኮ አቡዬ፣ ግን በጣም አፈቀርኩት።
ዱላው ሱስ ያዘሽ እና በዱላው ነው ያፈቀርሽ ወይስ በመልኩ ወይስ በብሩ? መልክ አለው ብር አለው። እኔ ብሄድ እሱ ምን ይቀርበታል? አይ ዋጋሽን አታውቂም። ራስሽን ዝቅ አድርገሽ ስለምታይ መልክ አለው ብር አለው፣ እኔ ብሄድ ሌላዋን ያስገባል፣ እሱ ምን ይጎዳል? እኔ ነኝ እንጂ።
ፈልጌ ነው። መኪና ውስጥ እንደ ጉድ ነው የሚወርደው፣ እንደ ጉድ ወደ አያቴ ቤት እስከምገባ ድረስ። ከዛ ካልጋዬ ቁጭ አልኩና እኔ ወላሂ ነው የምልሽ ከአያቴ ቤት ተሞላቅቄ ነው የምኖረው። አባቴ ውጭ ሀገር ነው፣ ደስ ብሎኝ ነው የምኖረው። እና ካልጋዬ ቁጭ አልኩና በቃ ስቅ ስቅ ብዬ ሳለቅስ አይዞሽ ብላ እምባዬን ጥርግ አደረገችልኝ አያቴ። ደግሞ ለእሱ ብለሽ ታለቅሻለሽ፣ እኔ ያለሁልሽ አይዞሽ አለች። እሱ ደግሞ ደውሎ እንዴት ነሽ ይለኛል። ከዛ በኋላ አወራዋለሁኝ ምናምን፣ መጨረሻ ላይ በቃ እንታረቅ አልኩት እኔ ማለት ነው። እሱም ቤተሰቦቹ እንታረቁ እንደው እንደሷ ያለች ልጅ ደህና ልጅ ናት አታገኝም ምናምን እያሉት ስለነበረ፣ ግን የዛን ቀን ምናለኝ ሌላ ብትይዥ እኮ እኔ አሁን ነው በቃ ልቤ የገዛሁት በጣም ዋጋዬን አርክሼ እንደነበር የገባኝ አሁን ላይ አሁን ነው በቃ ዘንድሮ። ከዛ ሌላ ብትይዥ እኮ እኔን ትረሺ ነበር አለኝ። እንጂ ሌላ እንዲይዝ እድል እየሰጠኝ እንዴት ነው እኔ እሱ ጋር መሆን ያሰብኩት አላውቅም። ከዛ በኋላ ላከ ሽማግሌ፣ ተመለስኩ። ቤቱን ፏ አድርጎታል፣ ቀለም ቀብቶ ምናምን አዘጋጅቶታል። ይሄ ሰርቪሶ ያልኩሽን አልተጨረሰም ነበረ። ሁሉም ነገር ተዘጋጅቶ ገባሁኝ ድጋሜ ማለት ነው። ከዛ ግን ምንድነው የተስተካከለው ነገር እንደ በፊቱ እንግዳ አይበዛብኝም። እሱም ደህና እንትን የሆነ የሆነ ነገር እኔም ተስተካከልኩ ምልሽ እዛ የነበረው ስቃዬ ሲቀንስልኝ እኔም ቤት ማጥበቅ ማጽዳት ጀመርኩኝ፣ ራሴን መጠበቅ ጀመርኩኝ። እና ደግሞ ትንሽ አምሮብኝ ነበር። አያቴ ጋር 2 ወር ተቀምጫለሁ እና በቃ እኔ ተኝቼ ነው ቁርስም የሚቀርብልኝ ምሳም እንደዛው እና አምሮብኛል። ትንሽ ወፈር ማለት ጀመርኩኝ። ከዛ በኋላ እኔም ራሴን መጠበቅ ጀመርኩኝ። የእሱንም ልብስ በደንብ አጥብለታለሁ በሰዓቱ፣ ምክንያቱም ጊዜ አለኝ። ኧረ ተስተካክለሻል ምናምን ይለኛል። እኔም በቃ ሞኝ በቃ አለ አይደለ ምንም ነገር ማላቅ ነኝ። ወላሂ ነው ብልሽ እንዴት እንጃ ብቻ። ከዛ መማታት ደግሞ ጀመረ። አሁን ምክንያቱም ባላስታውሰውም ደግሞ መምታት ጀመረኝ። ሰራተኛዋ ጋር ነበር የሚያዙኝ። ለምን ውጭ ሰራተኛ አለ፣ ግቢው አንድ ነው።
አንድ ቀን እሷ ብታጸዳ አንድ ቀን አንቺ አጽጂ ይሉኛል። እሷ መዳም ናት፣ መዳም ናት። እሷ አትናገርም።
ማናቸው የሚሉሽ? የወንድሙ ሚስትና ባልሽ ሰራተኛዋ አንድ ቀን ግቢው ትጠብ፣ አንድ ቀን አንቺን እጠብ ያሉሽ?
ምን ማጠብ አፈር ነው መጥረግ ነው እንጂ ጥረጊ አጽጂ ምናምን ነው በቃ። አሁን በቃ
ቆይ የወንድምሽ ሚስት የወንድሙ sorry የዘመዱ ወንድሙ ማለት አልፈልግም፣ ሀያት ምናምን ቆጥረሽ ለነገርሽኝ የዘመዱ ሚስት ቡና ትጠራሻለች? አንድ ግቢ ውስጥ ነው የምትኖሩት። አክብራ እንደ ሰው ቡና ትጠራሻለች?
ወይ እዛው እኮ ቤት ማለት ነው እኮ። እኔ ግብት ስፈልግ እገባለሁ፣ ስፈልግ እወጣለሁኝ። አንድ ነን እኮ። እኔ ምክንያቱም አንድ ላይ እንበላለን። እኔ እሰራለሁ፣ እኔ እሰራለሁ፣ እሷ ትኝተትልና no አለው። እኛ ብቻችን የምንበላበት ጊዜ አለን፣ ግን አብዛኛውን ጊዜ እኔ እሰራለሁኝ፣ እሷ ትተኛለች። እኔ እሰራለሁኝ፣ እሱ ስለሚቆጣኝ እኔ እሰራለሁ። ግዴታ መስራት አለብኝ፣ እሱ ሲመጣ ምግብ ማግኘት ስላለበት። እሷ ግን ምን አሻት ነይ እንብላ ኑ ቶሎ ምናምን ይላቸዋል። ይመጣሉ፣ እኔ የሰራሁትን እንክት አድርገው ይበላሉ። ከዛ
እኔ ግን እሷ አንድ አይደለች እንዴ?
ወንድ እንትን የእሱ ወንድምም ምንድን ነው ወንድም አይደለም የባሏ የወንድሙ ልጅ እሷ ጋር
ባሏ የለም ሌላ ቦታ ነው አላልሽም? አዎ okay፣ የባሏ የወንድሙ ልጅ okay፣ የባሏ የወንድሙ ልጅ እና እሷ መጥተው አንቺ በሰራሽው ምግብ ይበላሉ።
ይበላሉ። እሺ ይብሉ፣ ችግር የለውም ቢልአፊያ አቡዬ በጣም እየበሰልኩ ነው አሁን፣ ይቅርታ። ለማንኛውም በጣም እሷም እንደዚህ አለኝ እኮ የበፊቱን ፍቅረኛውን እዛ ውጭ ሀገር እያለ ጠብሶ ነበረ። እሱም ነግሮኛል። እሷ ጋር እኮ ያወራል ምናምን ትለኛለች እየመጣች ማለት ነው። አረ ያወራል እንዴ? እሺ ያወራ ችግር የለውም ብዬ ዝም ገባሽ? ምን ያክል እኔ በዛን ሰዓት ምን ያክል የራሴ ዋጋ አለማወቄ አሁን ላይ በጣም ይበሽቀኛል።